ግፊት መጨመር ምንድን ነው? ወደ ጤና አገልግሎት መስጫ ለምርመራ ሄደው የሚያውቁ ከሆነ ሐኪሞቹ ወይም ነርሶቹ ከሚነግሩት መረጃ አንደኛው የደም ግፊት ጉዳይ ነው። ለምሳሌ 110 በ70 ወይም 90 በ60 ሊባሉ ይችላሉ። የደም ግፊት ወይም በሰውነታችን ውስጥ ያለው ደም በደም ቧንቧችን ላይ የሚያሳርፈው ኃይል በሁለት ቁጥሮች ይገለጻል። የመጀመሪያው systolic የደም ግፊት ሲባል፣ ሁለተኛው ደግሞ diastolic የደም ግፊት ይባላል። ጤነኛ ለሆነ ሰው systolic የደም ግፊት ከ diastolic የደም ግፊት ይበልጣል። የደም ግፊት መጠን ከሰው ሰው ሊለያይ ቢችልም ከ120 በ180 ግን መብለጥ አይኖርበትም። በተለይም በሐኪሞ ዘንድ ሄደው ከሶስት ቀጠሮዎች ልኬት በኋላ፣ ምን ማለት ነው? ሶስት የተለያዩ ቀጠሮዎችን ሄደው ዶክተሩ ጋራ ልኬቱ ከ120 በ80 የሚበልጥ እንደሆነ ወይም ደግሞ በአንድ ጊዜ ቀጠሮ ዛሬ የሄደው ዶክተሮ ጋር ልኬቱ ግን ሁለቴ ወይም ሶስት ጊዜ ተሰርቶልዎት systolic ከ130 በላይ ወይንም diastolic ኩ ከ180 በላይ ከሆነ ግለሰቡ የደም ግፊት መጨመር ህመም አለበት ይባላል። የልብ ምትን የሚጨምር እንቅስቃሴ ለምሳሌ ሩጫ፣ ደረጃ መውጣትን አድርገው ወዲያውኑ የደም ግፊትዎን ቢለኩ መጨመሩ አይቀርም። ይሄ አብዛኛውን ሰው የሚያጋጥም ስለሆነ አያሳስብም። ትክክለኛ መጠኑን ለማወቅ በተረጋጉበት ሰዓት ወይም ሁኔታ ሊለካ ይገባዋል። አንዳንድ ሰዎች ሐኪም ጋር ስለቀረቡ ብቻ የደም ግፊታቸው ሊጨምር ይችላል። ይሄ በእንግሊዘኛው white coat hypertension በመባል ይታወቃል። ለዛም ነው የደም ግፊት ህመም አለ ከመባሉ በፊት በተለያየ ቀን ደጋግሞ መለካት የሚገባው። በተመሳሳዩም ቡናና አልኮል ጠጥቶ መለካት ትክክለኛውን የደም ግፊታችንን አይነግረንም። የደም ግፊት መጨመር በደም ስሮቻችንና ልባችን ላይ ጉዳት በማድረስ የተለያዩ የጤና ችግሮች መንስኤ ሊሆንም ይችላል። የደም ግፊት መጨመር ምን አይነት ምልክቶች ይኖሩታል የሚል ጥያቄ በብዙዎቻችሁ ዘንድ እየተመላለሰ ሊሆን ይችላል። ወደዛው ነው የምናልፈው። የደም ግፊት መጨመርን አስቸጋሪ ከሚያደርጉት ነገሮች አንዱ መጨመሩን ሳናውቅ አብሮን ለረጅም ጊዜ ሊቆይ መቻሉ ነው። ይህ ነው የሚባል ምልክት ሳያሳይ ማለት ነው። ሳናውቀው አብሮን በቆየበት ጊዜ ሁሉ ግን በሰውነታችን ላይ ብዙ ጉዳቶችን ሊያስከትል ይችላል። አንዳንድ ጥናቶች እንዳሳዩት የደም ግፊት ህመም ካለባቸው ሰዎች 1/3ኛው ህመሙ እንዳለባቸው ጭራሹኑ አያውቁም። ብቸኛውና አስተማማኙ መንገድ በየተወሰነ ጊዜ የደም ግፊትን መለካት ነው። በተለይም ከቅርብ ዘመድ መካከል የደም ግፊት ያለበት ካለ ማለት ነው። ታዲያ ምን ማድረግ አለብኝ እያላችሁን ላላችሁ፣ የደም ግፊት ሲጨምር ቢቻል ከመጨመሩም በፊት ጤናማ የአኗኗር ዘይቤ ወይም lifestyle መከተል የግፊቱን መጠን ለመቀነስ ብሎም ለመቆጣጠር ያግዛል። ሐኪሞች ቀጥሎ የምነግራችሁን ምክሮች ሊሰጡ ይችላሉ። ለልብ ጤንነት የሚያግዙ የምግብ አይነቶችን መመገብ፣ ጨው አለማብዛት። ትልልቅ ሰዎች በቀን ከ6 ግራም ወይም አንድ የሻይ ማንኪያ በላይ ጨው መመገብ አይኖርባቸውም። ተገቢውን የሰውነት እንቅስቃሴ ማድረግ፣ ክብደትን መቆጣጠር፣ ከተገቢው በላይ ለወፈረ ደግሞ ያው ክብደትን መቀነስ፣ የአልኮል መጠጥ መመጠን፣ የቤት ውስጥ የደም ግፊት መለኪያ ቀን ከቀን ያለንን ለውጥ ለመከታተል ያግዛልና ይህም ሊኖረን ግድ ነው። ይሁንና የሐኪም ክትትል ማድረጉን ችላ ልንለው አይገባም። የደም ግፊት መለኪያ ካለዎት የመሳሪያውን የአጠቃቀም መመሪያ በተገቢው ሁኔታ መከተሉን ያረጋግጡ። እጅ ላይ የሚታሰረው ቀበቶ ትክክለኛ መጠን ያለው መሆን አለበት። ከሰፋ ደም ግፊታችንን አሳንሶ ይነግረናል፣ ከጠበበ ደግሞ ጨምሮ ያስደነግጠናል። ይሁንና ከላይ የተጠቀሱት ለውጦች ብቻቸውን በቂ የማይሆኑበት ጊዜም ይኖራል። ይህ ሲሆን ሐኪም የደም ግፊት ለመቀነስ የሚረዱ መድኃኒቶችን ሊያዝ ይችላል። ሐኪም የሚያዛቸውን መድኃኒቶችና የሚሰጣቸውን ምክሮች በትክክል ተግባር ላይ መዋል ይገባል። የስኳር በሽታ፣ የኩላሊት ህመምና የልብ ህመም ያለባቸው ሰዎች የተለየ ጥንቃቄ ያስፈልጋቸዋል። የደም ግፊት ሲጨምር ተገቢው ሕክምና እንዲሁም የኑሮ ዘይቤ ወይም lifestyle ለውጥ ካልተደረገ የጭንቅላት ውስጥ ደም መፍሰስ፣ የልብ፣ የኩላሊትና የአይን ህመም ሊያስከትል ይችላልና። የተከበራችሁ የሰሞኑን ተከታታዮች፣ ለዕለቱ ደም ግፊትን በሚመለከት ያጠናቀርነው ዘገባ ይህንን ይመስል ነበረ። መረጃው እንደሚጠቅማችሁ እናምናለን። ይህንን መረጃ ለሌሎች ሰዎች ብናካፍለው ይጠቅማል ብላችሁ ካሰባችሁ share እንድታደርጉት በአክብሮት እንጠይቃለን።